እንደ ህዝብ የምጠብቀው ከዚህ ጉባኤ ብዙ ተስፋዎች እጠብቃለሁ። ብዙ ነገሮች የምጠብቅበት ሁኔታ ነው ያለ። ኑሮ ውድነት የተጠበሰ ህዝብ እንደ አሶሳ ወይ እንደ ቤኒሻንጉል ህዝብ የለም ማለት የለም።
አሁን ያው በጉባኤው ላይ እንዲፈታልን የምንፈልገው ትልቅ የከተማችንም ችግር የሆነው የኢኮኖሚ ጦርነቱ ነው። አሁን ለምሳሌ የኢኮኖሚ ጦርነት ስለ እነዚህ ነጋዴዎች የራስ የዛሬ አመት ያመጡትን እቃ ዛሬ መንገድ ተዘጋ፣ የሆነ ነገር ሰበባ ሰበቦችን እየፈለጉ የዋጋ ጭማሪ እያደረጉ ነው ያሉት።
ቀጣይ የሚደረገው ጉባኤ አንደኛ በኑሮ ውድነት ላይ ቢተኮር፣ የሚጠቅም ውሳኔዎች ቢተላለፉ የሚል እንድምታ አለኝ። የበለጠ ሀገራችንን ያሉ ችግሮች ይቀርፋል ብዬ እገምታለሁ። በሁለተኛ ደረጃ ብሔራዊ መግባባቱ ላይ የሚጠቅሙ ነገሮች ጉዳዮችን ላይ ቢተኮርበት፣ ጊዜ ቢሰጠው፣ ጊዜ ባይሰጠው በአጭር ጊዜ ውስጥ ወደ ብሔራዊ መግባባቱ ውሳኔና ትግበራ ላይ ቢገባ የተሻለ ውጤት ያመጣልናል።
ይወሰናል ብለን የምንጠብቀው ቁጥር አንድ ይሄ የኑሮ ውድነቱ ጉዳይ ነው። ትልቁ ራስ ምታት የሆነ ያለው ለህብረተሰቡ ይሄ ኑሮ ውድነቱ ነው።
አሶሳ አዲስ አበባ መንገድ በአስቸኳይ ይሄ ጉዳይ የሚፈታበት ጊዜ ሊኖር ይገባል። እልባት ሊሰጠው ይገባል።
ህዝብ ለህዝብ ትስስር፣ አብሮ የመኖር፣ አብሮ የማደግ፣ አብሮ የመብላትን የሚዳብሩ ስራዎች ላይ ውሳኔ ቢተላለፉ እነዚህ የኑሮ ውድነትን እንቀርፋለን ብዬ ገምታለሁ።
የፍትህ ተቋማት፣ የጸጥታ ተቋማት በቃ እነዚህ በቃ መስመር መያዝ አለባችሁ በዚህ ጉባኤ የሚል ሀሳብ ይኖረኛል ወይ እንጠብቃለን።